ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ። ከዚህ በመቀጠል ትላንትና እንዳልክ የለቀቀው ቪዲዮ በጣም ነው የገረመኝ ማለት ነው። የተናገራቸው እንዳለ ውሸት ማለት ነው። ጥፋት ሄሉ 5 ሳንቲም ጥፋት የለባትም። ምክንያቱም እኛ ሽምግልና ውስጥ ነበረን። ኃይለኛ የተባልኩት እኔ ነኝ አንደኛዋ ማለት ነው። እሱ ይሄ ነገር ወደ ውጭ እንዳይወጣ በጣም ታግለነው ነበረ። ህዝቡ እንደተዘጋጀ ዘቅዝቆ ሊሰድበው ሁሉ እንደተዘጋጀ voice ኡ ሁሉ አለ የላኩለት። በጣም አስጠንቅቄው ነበረ ማለት ነው። ስለዚህ ሄሉ ክፋት የተናገረችው ነገር የለም። ሚዲያ ላይ የምትሰሙን ነው። ስለሱ ክፉ እንኳን አንድ ቀን አላወራችም በፍጹም ማለት ነው። እሱ ግን ዛሬ የተናገረውን ነገ አይደግምም። ዛሬ ለእኔ ያላትን ለአንዷ፣ ለአንዷ ያላትን ለአንዷ እንደ ምክር አድርገን ተቆጥተነው ከዛ ልናስታርቃቸው ሞክረን ከዛ ምን ይላታል ገብቶ እኔና አንቺ በእኔና በአንቺ መሀል ምን አለ? ስለዚህ ለሚዲያ ወጥቼ እኔ አልናገርም። በቃ ለአንቺ በሚዲያ ወጥቼ አልናገርም። ህዝብን ንቀቱ ማለት ነው። ይህን ነገር ደግሞ እንደተለያየን ህዝብ ማወቅ አለበት ብላ ትለዋለች። እኔና አንቺ ምን ስለሆንን ነው ህዝብ ማወቅ ያለበት? የንቀቱ ንቀት ማለት ነው። ስለዚህ ሄሉ ጥፋተኛ አደለችም። እያስጨነቋት ነበር። አንቺና እንዳልክ በምንድን ነው የተለያያችሁት? ለምንድን ነው አንድ ላይ ማትመጡት? እያሉ ሲያስጨንቋት ቲክቶክ ላይ ነው ለዛውም እያስጨንቋት እውነቱን ንገሪን ሲሏት አፈረጠችው። እውነት ነው የተናገረችው። ተለያይተዋል። ስለዚህ ተለያይተናል ነው እንጂ ያለችው ክፉ ቃል እንኳን አልተናገረችም። ከአንደበቷ ስለሱ አንድ ቀን ክፉ ቃል ወጥቶ አያውቅም። ሚዲያ ላይ ሊወጣ የቻለው እንዴት? እኛ ነን ያወጣንበት ሚዲያ ላይ። እኛ የእነሱ አድናቂዎች ነን፣ የሄሉም የእንዳልክም አድናቂዎች ነን። በጣም መክረነዋል። በጣም እንዲለወጥ በጣም ያልጣርነው ጥረት የለም። አብሶ ሁለት ልጆች ማለት ነው። እኔ ኃይለኛ ነኝ ስናገር፣ እሷንም ስቆጣት እሱንም ስቆጣው አንድ እኩል ነው፣ ልዩነት የለኝም ማለት ነው። እና ሁለት ልጆች ግን በጣም ጥሮ ነበር። ሁሉን ጨርሰው ሊያስታርቁ ሲሉ ወዲያውኑ እንደ ቦቲ ተቀየረ። በቃ ነብር ሆነ እንዴ ነብር ሆነ። ሚዲያ ማሳወቅ አለብን መለያየታችንን ምናምን ሁሉ ብሎ ተባብለው ጨርሰው ከዛን ከአንቺ ጋር ምን አለኝ አላት። እንደ ውሻ አይደለ እንዴ ሀገሯ እንድትገባ ያደረገው? የት ነው እሱ ከእሷ ጋር የተነጋገሩ? በንግግር ነው የፈታ ነው ምናምን ይላል እንዴ? የት ነው በንግግር የፈታው? እንደ ድንገት ተነስቶ አይደለ እንዴ እኔና አንቺ ማቆም አለብን። አንቺ እኮ በክብሬ አንቺ ከአንቺ ጋር መስራት ከጀመርኩ በኋላ ነው ክብሬን ያጣሁትኝ፣ ክብሬ ሰውን ማክበር የተው ብሎ እኮ ነው ያላት። ስለዚህ እሷ ደግሞ ከሱ ጋር ሰርታ ክብሩን ካጣ እስቲ ክብር ብቻውን ሰርቶ እንዲያገኝ መሞከር ነው። እና በጣም ብዙ ነገር በእሷ ላይ ያላደረገው ነገር አለ እንዲህ በጣም ብዙ ነገር ማለት ነው። እና አንድ ቃል ይዞ አንድ ቃል ሰው ቢሄድ ሰው ይተካል፣ ሰው ቢሄድ ሰው ይመጣል የሚለውን ቃል ይዞ መንተክተኩ እሱ እኮ በዘሯ ሳይቀር አይደለ እንዴ ክፉ ነገር ሲናገራት የነበረው? ዘሮቿ ዘር ማንዘሯ ሳይቀር አይደለ እንዴ ሲሰድባት የነበረው? ቤተሰቦቹ እንኳን አንድ ሴት እንኳን መልካም በመሀሉ የለችም። ገባችሁ አይደል? የእሷ ቤተሰብ ግን ክብር ያላቸው ናቸው። ከአንደበታቸው አንድ ቀን ክፉ ነገር እንዲህ ውሻ እንኳን ሲያደርጋት ክፉ ቃል ሲወጣቸው ሰምተን አናቅም። ለምን ከቤተሰብ ሲያመጣት እኮ አገባታለሁ እግሯ እናትና አባቷ ስር እግር ስር ወድቆ ነው ያመጣት። ሊያገባት በክብር ለወደፊትም እንደሚያስባት ነው እሱ አዋሳ ድረስ እሱን ብላ የመጣችው። ወንድ ልጅ ስለ ምግብ ያወራል። እንዲህ አድርጌላት ነው፣ እንዲህ ሆቴል ወስጃት ነው፣ እንዲህ ሆቴል ወስጃት ነው ብለህ ትለፈልፋለህ። ወንድ ልጅ እንደዛ አያወራም። ያደረገላትን ብታደርግላትም እናትና አባቷ አምነው አንተ ጋር ነው ያመጧት። ገባህ አይደለ? አምነውን እየሰጡክ። ስለዚህ በቃ አደራ ብለው ለአንተ ነው የሰጡክ በክብር ማለት ነው። ወደፊት ታገባታለህ ብለህ ቃል እንደገባኸው ማለት ነው። ሲቀጥል ደግሞ ህዝብን ማለት ነው አገባታለሁ ብለህ እስከ መጨረሻው ከሄድክ በኋላ ምንድን ነው እንደ ቦቴ ቀያየረ? ገባክ? ሁሉ ነገር እውነት ነበረ። ሁሉ ነገር በቃ ሁሉ ነገር እውነት ነበረ። ባንዴ ነው ሁሉን ነገር ወደ ውሸት። ለምን እውነቱን አታወጣም? ለህዝብ እንዲህ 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 አገባታለሁ ብዬ ያልኩትኝ እንደዚህ እንደዚህ ነው ብለህ ለህዝብ ለምን አታፈነዳም? እኛም እኮ ለህዝብ አሳውቅ፣ ውሸትህን ለህዝብ አሳውቅ። በልጅቷ ህይወት ነው የተጫወትከው። አገባሻለሁ ብለህ ተስፋ ሰጥተሃት ማለት ነው። ተስፋዋን ህይወቷን በዚህ ዓመት ውስጥ በጣም ደስተኛ ሆንኩ እያለች ደስታዋን እያሳየች ደስታዋን የነጠካት። እንዳንተ የገደላት የለም ሄሉን ማለት ነው። ቀላል ቅስሟን ነው እንዲሰበርካት።
ኧረ ደግሞ እንዳልሰበርኩነ እግዚአብሔር ይፍረድብኝ ትላለህ። ይኸው እግዚአብሔርማ እየፈረደ ነው። እየለፈለፍክ ራሱ እያነቀክ ነው እንዴ። በአንድ ሳምንት ምን እንደመሰልክ የውስጥ ራስን ኩሽምሽ እኮ ነው ያልከው። እሷ ሴት ነች፣ ትጠገናለች። እግዚአብሔር ይመስገን በጣም ጠንካራ ሴት ነች። ገባ? አንተ ብትመጣም ካሁን ወዲህ ትጎዳታለህ እንጂ አትጠቅማትም በፍጹም። አንተ እኮ ምላስክ ምላስ አይደለም፣ ምላስክ መርዝ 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 አይደለም። ሴት ወንድ ልጅን ያንበረክካል ምላስ። ተግባር ዜሮ፣ የምትናገረውን ነገር የማትፈጽም የማታደርግ። በቃ እስቲ ከለፈለፍከው ውስጥ እንኳን በዩቲዩብ ላይ አደርጋለሁ ያልከውን ሁሉ እስቲ አንድ ቃል ፈጽመሃል ወይ? አልፈጸምክም። ደጋግማን የጠየቀች እንዳልኪ እንዳልጎዳኝ ስትል አበበ ቢሄድ አበበ ይመጣል ስትል አልነበር እንዴ? ገባክ? ከመጉዳትም በሁለት እጥፍ ነው የጎዳሃት፣ ስለ እውነት ከሆነ ማለት ነው። ብዙዎች ይጽፉ ይናገሩ ነበር እንደማትጎዳት። ሄሉ ምንም አይነት ጥፋት የለባትም። ሚዲያው የሚያውቀው ነው። ከልጅነት እስካሁን ባለችው እድሜ ድረስ ሚዲያው ያውቃታል። ቤተሰቦቿም እሷም ምን አይነት ባህሪ እንዳላት ጠንቅቀው ያውቃሉ። ምን አይነት ልጅ ውሸት እንደሌለባት የምታደርገውን ፊት ለፊት የምታደርግ ጀግና ሴት ነች። በሰው ዘንድ የተወደደች፣ ሰው በጣም ነው የሚወዳት፣ በጣም የሚያከብራት። ለምን? ትሁት ነች። ገባ? ሁሉ ነገር በሚዲያ ነው። ህይወቷን ጠንቅቀን እናውቃለን ማለት ነው። የፈለገ ነገር ብትል በሄሉ ላይ ማንም አያምንህም። ለመሰለክ ከአንተ በፊት በጣም ስለሚያውቋት ማለት ነው። አሁን ከአንተ ጋር ሰራች አልሰራች ለእሷ ምንም የሚጎልባት ነገር የለም። በፊትም ከእናቷ ጋር ስትሰራ እንደምትሰራው ነው ያለችበት ደረጃ። ከአንተ ጋርም ስትሰራ ያለችበት ደረጃ ያው ነው። የጨመረም የቀነሰም የለም እና በጣም ነው የምታሳዝነው። አንተ ጊዜህን ተጠቀምክ፣ ጓደኛህን አመጣክ፣ ሜዳ ላይ የጣልካት አንተ ነህ እኮ ራስክ ማለት ነው። እኔ እና አንቺ አንድ ላይ መስራት አንችልም ያልካት አንተው ራስክ ነክ። ስለዚህ ሄሉ ምንድን ነው ጥፋት ያለባት? ነገሮችን ወደ እሷ ለመደፍደፍ የምትፈልገው ማለት ነው። ለምን ራስን ቅዱስ ለማድረግ ትሞክራለህ እንዴ? እኛ የዋትሳፕ ግሩፖች በጣም ነው የምናውቅህ፣ በጣም ስለምናወራ ማለት ነው። እንደዛውም ስታጠፋ እንቆጣሃለን። ሄሉንም በጣም ነው የምንቆጣት፣ አብሶ እኛ ሶስታችን ማለት ነው። አንተን ለማጣላት ማናችንም ሁለታችሁ ፍቅር ሁናችሁ እንድትደሰቱ የምንፈልግ ሴቶች ነን ጠንቅቀን። ግን አንተ ውሸትክ ውሸትክ፣ አንተ ለሄሉ የምትገባ ወንድ አይደለህም በአጠቃላይ ማለት ነው። ስለ እውነት ከሆነ አንተ እኮ ሄሉን ብትወልዳት ታደርሳታለህ። በዚህ እድሜህ እኮ አራት ሶስት ልጅ የምትወልድበት እድሜ ነው። ገባክ? እሷ ገና የ24 ዓመት ወጣት ነች። ሄሉን አደለም አበሻ ይቅርና ፈረንጅ እጅና እግሯን ስሞ እንዲህ የሚያገባት ሴት ነች። ለመሰለ ከረሯ፣ ቅጥነቷ ተፈላጊነት ያላት ሴት ነች። እና አንተ እሷን መናቅክ ነው እንዴ? ትንሽ እንኳን የእናት አባቷ ቃል የገባው አይሸመጥጥም? በእናት በአባቷ እጅ የበላኸው ነገር አይሸመጥጥም? አንተ ግን እዚህ አምጥተህ የተለያየ ሆቴል ወስጃት አዝናንቻት በሯ ላይ ጠብቄ፣ ኧረ ወንድ ልጅ እንደዛ አይልም እንዳልክ፣ ወንድ ልጅ እንደዛ አይልም። እሺ ወንድ ልጅ እንደዛ አይልም። ያደረገውን ነገር በሜዳ ላይ እንትን አይልም። ደግሞ አላየንም ከተናገርከው ውጭ ማለት ነው። በጣም እሷ ስላንተ መልካም ጥሩ ነገር ነው እንጂ የምታወራው ስላንተ መጥፎ ነገር አላው። ሚዲያ ላይ ያወጣ ነው ያፈረጥ ነው እኛ የ group ልጆች ነን። በቃ ቲክቶክ ላይ በአንድ እግር ያቆምነው እኛ ነን፣ እሷ አይደለችም። እሷ የምታውቀው ነገር የለም። ከአንተ ውሸት፣ ከአንተ በምታደርገው በምትሰጠን መልስ ልክ ነው የተመታኸው። በምትሰጠን መልስ ልክ ነው ህዝብ ከሄሉ ጎን ሊቆም የቻለው ማለት ነው። ሄልሻ እግዚአብሔር ይመስገን የሰው ፍቅር አላት። እግዚአብሔርን ነው የምልህ። ለምን እዚህ ጋር የፈለገ መልካም ነገር ብትናገር እንዳልክ ህዝቡ ሄሉን ጠንቅቆ ነው የሚያውቃት። ህዝቡን የዋሸኸው አንተ፣ በሄሉ ህይወት የተጫወትከው አንተ፣ አገባሻለሁ ብለህ ህዝብን የካድከው፣ እሷን ልቧን የሰበርከው አንተ፣ እንዴት ነው ነገሮችን በእሷ ላይ ለመዘፍዘፍ የምታስበው? ከአንደበቷ ደግሞ ምንም አይነት ክፉ ነገር አልወጣም። እሷ ያንተን ገበና ከምታወጣ በአንገቷ ቢላ ቢገባ ነው የምትመርጠው። ይሄን ያህል ነች ሄሉ ማለት ነው። ራስን አጋፍጠ የሰጠው ራስክ ነክ። አንተ የተናገርከውን ቃል ብትፈጽም ኑሮ ይሄ ሁሉ አይመጣብም። በውስጥ መስመር በጣም አስጠንቅቄ ካለው፣ በውስጥ መስመር በጣም መክሬ ካለው፣ አንተ ለእኛ ምን አስተማርከን? ምንም። ከአንተ ትምህርት ምንም ነገር ያገኘነው ነገር የለም። ገባክ? ምንም ነገር። በክብሯ ቤተሰቧን ማንነቷን ለፍቅር ብላ አታለች። ከእንደገና ደግሞ ጓደኛ ስትል አታፍርም እንዴ? ጓደኛክ ነበረች እንዴ?
እንዴ? ፍቅር ከጀመርን ገና እንትን ፍቅር ከጀመር 6 ዓመታችን አሁን ሶስተኛ ወራችን ነው ምናምን ያዝን ምናምን ስትል አልነበረ እንዴ? ዛሬ ልክ እንደ ጓደኛ ስታወራ አይሸመጠጥም እንዴ? ኧረ ህዝብን እንኳን አትዋሽም እንዴ? እኛ በውስጥ መስመር የምናወራው ብዙ ነገር እናውቃለን እንዳልክ ህዝብን አትሸውድም። አሁንም ህዝብን ይቅርታ ጠይቅ ነው። እናት አባቷን ይቅርታ ጠይቅ ነው። ህዝብን ይቅርታ መጠየቅ ግዴታክ ነው። በቃ አንተ ሰላም እንድታገኝ ህዝብን ነው። ሄሉ ምንም ነገር አላጠፋችም። ፊት ለፊት የተናገረችው ሰው ቢሄድ ሰው ይመጣል። አዎ እንዳልክ ቢሄድ እንዳልክ ይመጣል። ካንተ የበለጠ ነው እንጂ ካንተ ያነሰ ወንድ አትይዝም ሄሉ ማለት። ስንቱ እንደሚንገበገብላት ስንቱ እንደሚፈልጋት ጠንቅቀህ አንተ ራሱ ታውቃለህ ማለት ነው። ስንት ወንድ እንደሚፈልጋት ታውቀዋለህ፣ ጠንቅቀህ ታውቀዋለህ ማለት ነው። አንተን የመረጠችብህ ምራቅ ዋጥ ያደረክ ስለሆንክ ከሷ የተሻልክ ስልክ በትልቅ በእድሜ ስለምትበልጣት ለህይወት ትሆነኛለሽ ብላ ስላሰበች ነው ቤተሰብ ጭምር የወደደክ እንጂ ከአንተ የተሻለ ወንድ አይደለም ሄሉ ማለት ነው። ማንኛውም ሰው እግሯ ብሎ ስሟት የሚቀበል ነው። ታውቃለህ። ስለ እሷ መጥፎ እንኳን ማውራት የማትችል ሰው ነበርክ። እነ ሀይል እያሉ አይደል 3 ዓመት እድሜ ልኳን እያመሰገኗት ስለ ባህሪዋ ስለ ምኗ የሚናገሩ የቀረባት ሁሉ እንዴት እንደሚወዷት አይደለም ሌላ እነ ጥሌ ጓደኞች እኮ ስለ እሷ ባህሪ የሚመሰክሩ ምን አይነት ጨዋ ሴት እንደሆነች፣ ምን አይነት ስነ ምግባር እንዳላት፣ ምን አይነት ትሁት እንደሆነች ህዝብ ነው የሚመሰክርላት ማለት ነው። እና እሷን ለማስወደቅ እንዳትሞክር፣ ህዝብ እኛ ከጎኗ ነን። እኛ ከጎኗ ነው ያለነው፣ እውነትና እውነትን ይዘን ስለቆምን ብቻ ማለት ነው። ለምን አንተ እውነት ቢኖርክ ኑሮ አንድ ላይ ነበረ ምንቆመው። ገባክ? ህዝብ ሄሉን ጠንቅቆ ያውቃታል። ህዝብን ይቅርታ ጠይቅ፣ ሄሉን ይቅርታ ጠይቅ፣ እናትና አባቷን ይቅርታ ጠይቅ። ሌላ ምን ልልክ ነው? እኛ አሁንም ቢሆን እናንተ አንድ ላይ ብትታረቁ ደስ ነው የሚለኝ። እግዚአብሔርን ከሚደግፉት እኔ እንደውም አንተን እያልኩ ምከራከር ሴት ነኝ። አንቺ የእሱን ትነሽ ወይ እያሉ group ላይ ራሱ እንትን ይል በጣም ነበር እንደ ሁለታችሁ እንዳትለያዩ የምጥረው። በ voice ም ስልክልክ ታውቀዋለህ ምን አይነት ቃል እንደምመልስልህ። ወዳጅም ጠላትም አላችሁ። የራስ ጓደኛ አይደለ እንዴ? ስልኩን ልኬልህ አይደል እንዴ? የራስ ጓደኛ እኮ ነው። እንዳልክ እኮ ባለትዳር ነው። እንዳልክ ባለትዳር ነው ብሎ ያወራው እኮ የራስ ጓደኞች ራሱ ጠላቶች እንደሆኑ ጠንቅቀን አስረድተንሃል። ሚዲያ ላይ እንዳትወጣ ቲክቶክ ላይ ወጥሬ መክሬክ ነበረ። ምን ታመጣላችሁ ስላልክ የምናመጣውን ደግሞ አሳይተንሃል። ስለዚህ አሁንም ካልተመለስክ ህዝቡ አይለቅም። አሁንም ከሄሉ ጋር ይቅርታ መባባል አለባችሁ። ህዝቡን ይቅርታ መጠየቅ አለብህ። ህዝብ ኃይል እንዳለው ማወቅ አለብህ። ህዝብ ኃይል እንዳለው ማወቅ አለብህ። ህዝብን አትናቅ። ህዝብ ነው ሰው ያደረገክ። ህዝብ ነው በ like ና በ comment ምናምን ብርን ሸቅለ እንድትበላ ያደረገክ ህዝብ ነው። ዩቲዩብ ነው ሰው ያደረገክ። ገባክ? ዩቲዩብ ነው እዚህ ደረጃ ውስጥ እንዲጠጋብ ውስጥም ህዝብ የከተተክ ማለት ነው። ስለዚህ ነገሮችን አስተካክል። ይቅርታ የምትላት ከሆነ ይቅርታ፣ እሱም ልቧ ከተከፈተ ነው። ሄሉ ቆራጥ ሴት ነች። እኔ እንጃ ድጋሚ ለህይወት ራሱ የምታስገባክ አይመስለኝም እንደኔ ማለት ነው። ነገር ግን ይቅርታ ልብ ስላላት ይቅርታ በላት፣ ተባባሉ። ይሄንን ነው የምንመክር። ግን ሚዲያ ላይ ያወጣችው እሷ አይደለችም። አንተ በተናገርከው መጠን ውሻ ባደረግካቸው ልጆች ናቸው ያወጡት። ይሄንን እና እንደዛ ሊያስታርቁክ የጣሩትን ልጆች የካድካቸው እኔ አላልኩም አስታርቁኝ ያልከው እንደዛ እግሯን እንዳላስክ አስታርቁኝ በእንትንም ቢሆን አብረን እንስራ ምናምን ብለን እንዳላርገበገብ እኔ ያለሷ መኖር አልችልም፣ ሄሉን አጥቼ መኖር አልችልም ስንት ነገር ስትል ነበረ። ገባክ? ሄሉንም ልቧን እንድትከፍት እኛ ነበር እየገፋፋናት። አንተ ግን ከአንደበት የወጣው ቃል ቃል አይደለም። ገባህ አይደል? ራስ ጠንቅቀህ ታውቃለህ። ከሄሉ ራስ ወረድ በል። ሄሉ በዚህ ሚዲያ በመናጋቱ ምንም ነገር የለችበትም። ቲክቶክ ላይ ሲጠይቋት መልስ ሰጥታለች። በቃ ትክክል እንደተለያያችሁ ከዛን ያንን መልስ ሰጥታ ያ ነገር ጭንቅላትን ቂው አድርጎታል፣ ቂው አድርጎታል። አዎ ሊያደርግክ ይገባል። ተስፋ ሰተካት ተስፋዋን ንጥቅን ያደረግከው አይደለም። እሷን የቤተሰቧን ተስፋ ሁሉ የነጠካት፣ ግን እሷ እመብርሃን አለቻት። ሰው ጋር አይደለም የእሷ የሮጠችው አምላኳ ጋር ነው። ተንበርክካ ተንበርክካ መድኃኔዓለምን ነው የለመነችው።
ገባክ? የሰው ልጅ የዘራውን ያጭዳል። አዎ ታጭዳለህ። ይሄው እያጨድክ ነው። በአንዴ አመድ እኮ መስልሃል። አመድ አመድ አመድ፣ ሰውነትክ ራሱ ጥውልግልግልግ አለ። በቃ ወደክ በአንዴ ማለት ነው። የእግዚአብሔር ክብር ይሰጣል፣ ክብር ይነሳል። ክብርህን ሁሉ ነው ዝቅ ያለው። በቃ ክብርክ በቃ ግርማ ሞገስን እግዚአብሔር ነጥቆካል። ገባ? የንጹህ ልጅ አምላክ እግዚአብሔር የንጹህ ሴትን እንባ ያያል ያያል። በቃ ስላሳልፋችሁት ነገር መልካም ነገርን በጣም ብዙ ነገርን አሳልፋል። ግን ለእሷ ብዬ እናት አባቴን ትቼ ምናምን የምትለው ነገር እንዴ ለቢዝነስ ስትል ነው እናትና አባትን የተውከው ማለት ነው። ሲቀጥል ደግሞ ለአንተ ብላ እኮ አዋሳ እናትና አባቷን ጥላ የመጣችው እሷ ነች። ለዛውም ንጹሕ የሆነች ሴት ማለት ነው። እናትና አባቷን ጥላ የመጣችው ወደ አንተ ጋር እሷ ነች፣ አንተ ሳትሆን። ገባህልን? አዎ በመልካም ጊዜ አጽናንተሃታል። ያ ለእግዚአብሔር ተብሎ የሚደረግ ነገር ነው። ግን እሷን ብዬ ቤተሰብን ጥዬ ምናምን አትበል። ለቢዝነስ ስትል ነው የመጣኸው። ስለዚህ እሷ ደግሞ አንተን ብላ እናትና አባቷን ትታ ወደ ሐዋሳ የመጣችው ክብሯን ማንነቷን እንደዚህ በቤተሰብክ ውሻ ስታደርጋት፣ ስታንገላታት፣ ስታንቋሽሻት ይሄን ሁሉ ጥላ ወደ አንተ ጋር የመጣችው እሷ ነች እንጂ አንተማ የፈለግካት። በነገራችን ላይ ትላንት ያሳየው action ከዛ ከፈረሷ ጋር ያሳየውን action ነው ሰው እንዲያዝንልህ። ሰው ደግሞ እውነትን ይዞ ነው የሚሄደው። እኛ ምስክር ነን። አብረን ስንታገል የነበረው እንድትታረቁ ሰላም። የሰው ወሬ የምትለው ሄሉ የሰው ወሬ በፍጹም አትሰማም፣ በፍጹም ማለት ነው። እሱንም ጠንቅቀህ ታውቃለህ። አንተ እንደውም የሰው ወሬ የምትሰማው አንተ ነህ። የጓደኛን ወሬ የምትሰማው አንተ ነህ። የሰው ወሬንማ ባትሰማ ህይወትህ እንዲህ ምስቅልቅሉ አይወጣም። ህይወትህ እንዲህ ምስቅልቅሉ አይወጣም። የሰው ወሬ በጣም የሰው ወሬ የምትሰማው አንተ ነህ። በቃ በጣም የሰው ወሬ የምትሰማው ሄሉን እንዴት ህዝብ እንዴት ነው የሚወዳት ብለህ እኮ በዛ እንኳን ምቀና ከሆነ አዎ ህዝብ ስለሚያውቃት ከልጅነቷ ጀምሮ ይወዳታል፣ ያከብራታል። ለምን ከልጅነቷ ጀምሮ እውነትን ግልጽ ምናምን ፊት ለፊት ንግግሯ ጀርባዋ ላይ አንተን አታቅ እውነትን ይዛ ስለምትወጣ ህዝብ ይወዳታል። አንተ ግን ህይወትክ ኑሮክ ሁሉ ውሸት። እስቲ እንዴ ህዝብን ትክዳለህ እንዴ? ህዝብን ከአንድም ስንት ጊዜ ነው ቀለበት አደርጋለሁ ብለህ ደጋግመህ እንኳን የተናገርኩ። ይሄን ያህል እኮ ህዝብ አይካድም። ህዝብ በሚያየው ነው የሚያከብር፣ በሚያየው ነው እንትን የሚለ ገባክ? ግርማ ሞገስህን ራሱ እግዚአብሔር ነጥቆታል። ለምን? እውነተኛ ሰው ስላልሆንክ ማለት ነው። እስቲ ራስህን ተመልከተው። ይሄ እንዳልክ ነህ ወይ? ከሄሉ ጋር የነበርክ ጊዜና ያውን physical ን እየው። የእሷንም ቅስም ሰብረክ ነው ሂዳ የእግዚአብሔር ደጅ ያለቀሰችብህ። የዘራኸውን ያሳጭድሃል። የዘራነውን ያሳጭደኛል ነው አይደል ያልከው? ቀላል ያሳጭድሃል እንዴ? ቀላል በእሷና በቤተሰቧ በእኛም ጭምር እኮ ነው ቃቃ የተጫወትከው። እና የይቅርታ ልብ ካለ አሁንም ጊዜ አለ፣ ይቅርታ ጠይቅ ነው የምልክ ማለት ነው።